እሺ፣ የኒውዮርክ ሲቲ በረራችን እንጀምራለን። ሄሊኮፕተር ተጠቅመን ነው የምንወጣው። አስጎብኚ ድርጅቶች ናቸው እነዚህ ከዚህ ጋር የምናያቸው። ጉዞ ጀምረናል። አሁን ኒውዮርክን በሄሊኮፕተር ሰማይ ላይ እየተንሳፈፍን እናያታለን። እንደዚህ የምታምር ውብ የሆነች ከተማ ነች። በውሃ የተከበበች። ይህ ብሮክሊን ብሪጅ ነው። በኋላ እናየዋለን። አንድ ባንድ ሌሎችንም ስናይ አብሮ የሚነሳ ይሆናል። በጣም የምታምር ይህ Empire State Building ነው። በጣም ታሪካዊ፣ እሱም የጉብኝታችን አንድ አካል ነው። በኋላ እናየዋለን። ኒውዮርክ ሲቲ ውቧ ከተማ። Welcome to New York እያሉ ነው። እኛ ደግሞ እንኳን ደህና ጠበቃችሁን ብለን ያሉትን የቱሪስት መዳረሻ እና እንዲሁም ደግሞ ታሪካዊ ቦታዎችን እናያለን። በአንደኝነት አብዛኞቻችን የምናውቀው ሐውልት ነው። Statue of Liberty ይባላል። የአሜሪካን የነጻነትና የዲሞክራሲ ምልክት አድርገው ይወስዱታል። የተገነባው October 28 1886 ጀምሮ ሲሆን ይህም በፈረንሳይ ተወላጅ የሆነ ኦገስት የሚባል የቅርጻ ቅርጽ ባለሙያ ነው እንደሰራው የሚነገረው። ይህም እንዲሁም ደግሞ ከፍራንስ ዜጎች ለአሜሪካን ዜጎች የተሰጠ ስጦታ ተደርጎም ይወሰዳል። Statue of Liberty የነጻነትና የዲሞክራሲ ምልክት ተደርጎ ይቆጠራል። እስኪ እየተንቀሳቀስን እናየው። Liberty Enlightenment። በአመትም እስከ 4 ሚሊዮን የሚጠጉ ዜጎች እንደሚጎበኙት ይገመታል። Statue of Liberty። ተጨማሪ ፎቶ ካለው። በጣም የሚገርም ጥበብ የታየበት ሐውልት ነው። ያውም በ1886 ነው ግንባታው የተጀመረው። ቢሆነው ግን ብዙ ጊዜ መሻሻሎች እንደተደረጉበት ነው ታሪክ የሚያሳየው። Statue of Liberty ይህን ይመስላል። የአሜሪካ የነጻነትና የዲሞክራሲ ምልክት ወይም icon።
ይህ ኤሊስ አይስላንድ ከአይስላንድ ወደ አሜሪካ የመጡ 12 ሚሊዮን የሚጠጉ ስደተኞች ተጠግተውበት ወይም ተጠልለውበት የነበረው ቦታ ነው። እነዚህ 12 ሚሊዮን የሚሆኑ አይስላንዳዊም ከ1900 እስከ 1924 ባለው እንደ አውሮፓውያን አቆጣጠር ነው ወደ አሜሪካ የገቡት። በአንድ የገቡ አይደለም፣ 12 ሚሊዮንም። አሁን ላይ ያሉት 50% አሜሪካውያንም በዚህ የዘር ሀረግ እንደሆኑ ነው የሚወራው። ማለትም 50%ቱ አሜሪካዊ አይስላንዳዊ የዘር ሀረግ አለው ማለት ነው። Ship manifest ይላል። ይህ ድሮ ስደተኞች ወይም ከአይስላንድ የመጡ ዜጎች አቀማመጣቸው ነው። እስኪ ተጨማሪ ፎቶ ወይም ተጨማሪ view ካለ። ከፍተኛ የጎብኚዎች ቁጥር ወይም ከፍተኛ የጎብኚዎች ፍሰት ያለበት ታሪካዊ ቦታ ነው። ይህ ደግሞ በጊዜው የመጡ የአይስላንድ ዜጎች ይጠቀሙበት የነበረው dormitory ያቸው ነው። ከዚህ ጋር ደግሞ ይዘውት የመጡት bag ኦች ወይም ሲሰደዱ ይዘውት የመጡት ጓዞች አሉ። የኤሊስ አይስላንድን ጉብኝታችን በዚሁ እንቋጭና ወደ ቀጣዩ ደግሞ ኒውዮርክ ሲቲ ብትጎበኙልኝ ብላ ያስቀመጠቻቸው ታሪካዊና የቱሪስት መዳረሻዎችን እናያለን። ሶስተኛ ላይ የምናገኘው ደግሞ South Street Seaport የሚባለው የኒውዮርክ ሲቲ ታሪካዊ የሆነ አሁን ላይ ደግሞ የቱሪስት መዳረሻ፣ ቀደምት ደግሞ የባህር ወደብ ከፍተኛ የሆነ የንግድ ልውውጥ የሚደረግበት የነበረ ቦታ ነው። South Seaport። Downtown ሞንታና ጋር ነው የሚገኘው። እስኪ ተጨማሪ ገላጭ የሆነ እንትን ካለ። አሁን ለቱሪስት ክፍት ሆኖ አገልግሎት እየሰጠ ታሪኩን በጠበቀ መልኩ ነው። ተጨማሪ ፎቶግራፎችን እንይ። ዩኒየን ስኩዌር ለ170 ዓመታት ያህል የኢኮኖሚ፣ ማህበራዊ፣ ፖለቲካዊና መዝናኛ ዘርፉን ሲያስተናግድ የነበረ አደባባይ ነው። በጣም ታሪካዊና ዝነኛ የሆነ የመገናኛ ቦታ። አሁንም ድረስ በማህበራዊ፣ በፖለቲካዊም፣ በኢኮኖሚያዊም እንዲሁም ደግሞ በመዝናኛ ዘርፉ ከፍተኛ የሆነ የህዝብ ቁጥር የሚገናኙበት አደባባይ ነው፣ እያገለገለም ይገኛል። Union Square ወይም የአንድነት አደባባይ። በቀጣይ ደግሞ ኒውዮርክ ሲቲ ብትጎበኙልኝ ያለችውን Herald Square የተባለውን እናያለን። ይህም ከፍተኛ የሆነ የንግድ ልውውጥ የሚደረግበት ቦታ ነው። እስኪ ደግሞ ትንሽ ዞር ዞር እያልን The Garden እያሉ ይጠሩታል። ይህ garden ም የቅርጫት ኳስ፣ የቦክስ፣ የሰርከስ፣ የመዝናኛ ዘርፍ ኮንሰርትን ጨምሮ የሚዘጋጅበት ከፍተኛ የሆነ የቱሪስት ፍሰት ያለው የታሪክ መዳረሻና የቱሪስት መስህብ ነው። The Garden። ታዋቂ የሆኑ የቅርጫት ኳስ ቡድኖች የሚጫወቱበት The Garden እያሉ የሚጠሩት የመዝናኛ ስፍራ። እስኪ ተጨማሪ ፎቶ ካለ። ታሪካዊነቱን ላይ በፎቶግራፍ በባነር መልክ ሰርተው ሰቅለዋል። ይህ team ኦች discuss የሚያደርጉበት ወይም የሚወያዩበት ክፍል ነው። ይህ ደግሞ top ላይ ስንሆን የሚሰጠን view ነው። ይህ መግቢያ በሩ ነው። Madison Square Garden። በቀጣይ ኒውዮርክ በታሪካዊ ቦታነት እንዲሁም ደግሞ በቱሪስት ፍሰት ከፍተኛ በሆነ ጎብኚዎች የሚያስተናግደው Empire State Building የሚባለው ነው። ከ1930 እስከ 1931 የተሰራ ሲሆን 443.2 ሜትር ከፍታ ቁመት አለው። እንዲሁም ደግሞ በኒውዮርክ ሲቲ ሰባተኛ፣ ዓለም ላይ ደግሞ 49ኛ የሆነ ከፍተኛ ወይም ግዙፉ ህንፃ ነው። Rotate Rotate እያደረግን ማየት አንችልም። ፎቶ ብቻ ነው upload ያደረጉት። በቀጣይ ደግሞ ኒውዮርክ ሲቲ ብትጎበኙልኝ ብላ ያስቀመጠችው ታይም ስኩዌር የሚባል አደባባይ ነው። ይህ አደባባይም በአመት 26 ሚሊዮን የሚጠጉ ጎብኚዎች እንደሚጎበኙት ይታመናል። ከፍተኛ የሆነ የንግድና የመዝናኛ ዘርፉን ያካተተ እንዲሁም ደግሞ በ banner እና በ promotion ያሸበረቀ ነው። በጣም ሰፊ ቁጥር ነው የሚጎበኘው፣ 26 ሚሊዮን በአመት። የአደባባይ ኮንሰርትን ጨምሮ ሌሎች መዝናኛ ዘርፎችን ያካተተ እንቅስቃሴ ይደረግበታል። በቀጣይ ደግሞ ኒውዮርክ ሲቲ ታሪካዊ ቦታና የቱሪስት መዳረሻ ነው ብላ ያስቀመጠችው ጋርደን ሴንትራል ተርሚናል የሚባለው ነው። ጋርደን ሴንትራል ተርሚናልን እስከ 21.6 ሚሊዮን የሚጠጉ ጎብኚዎች በአመት ይጎበኙታል። አሁን ላይም ለቱሪስት ክፍት ሆኖ አገልግሎት እየሰጠ ያለ የባቡር ጣቢያ፣ ቀደምት የባቡር ጣቢያ የነበረ ታሪካዊ ቦታ ነው። እስኪ ተጨማሪ እንደምታዩት ከፍተኛ የሆነ የቱሪስት ፍሰት ያለበት ነው። 21.6 ሚሊዮንም በአመት ጎብኚዎችን ያስተናግዳል። እነዚህ አሁን እያየናቸው ያሉ ጋርደን ሴንትራል ተርሚናል ውስጥ የሚገኙ የተለያየ ዓላማ ላይ የሚውሉ ክፍሎች ነው። ብትጎበኙልኝ ያለችው ቦታ Top of the Rock በመባል ይጠራል። ይህም የቱሪስት መዳረሻ የሆነበት ምክንያት ኒውዮርክን በ360 ዲግሪ ማየት እንድንችል ስለሚያደርግ ነው። ኒውዮርክን በሁሉም አቅጣጫ ፍንትው አድርጎ ስለሚያሳይ ቱሪስቶች ይመርጡታል። ሙሉ ከተማዋን ለመጎብኘት ስለሚያስችል። ብትጎበኙልኝ ያለችው ሁላችንም ደግሞ በቅርበት የምናውቀው ወይም ከዚህ በፊት በብዛት አይተነው የምናውቅ ብሩክሊን ብሪጅ የሚባለው ነው። ይህም በ May 24 1883 አገልግሎት መስጠት የጀመረ ሲሆን 486.3 ሜትር ቁመት አለው። እንዲሁም ደግሞ 38.7 ከውሃ ከፍታ በላይ የተሰራ ነው። 486.3 ደግሞ ቁመቱ ነው ማለት ነው። ቅድም top ላይ የሆነን ያየነው bridge ይሄ ነው። በጣም ረጅም ወደ 0.5 ኪሎ ሜትር የተጠጋ ቁመት ነው ያለው። በጣም ታሪካዊም ነው። 1883 ነው የተገነባው። ኒውዮርክ ሲቲ አሉኝ ያለችውን የቱሪስት መዳረሻና ታሪካዊ ቦታዎችን አይተን ጨርሰናል። እኔ በጣም ተመችቶኛል። እንደወደዳችሁት እናንተም ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ደግሞ like ማድረግ አትርሱ። ቻናል ላይ ደግሞ subscribe በማድረግ የምሰራቸውን አዳዲስ ቪዲዮዎች ይደርሷችኋል። Notification button ኗን on ማድረጋችሁን አትርሱ።
Comment፣ አስተያየት፣ ጥያቄ ካለ ደግሞ ታች ጻፉልኝ። ስለነበረን ጊዜ አመሰግናለሁ። በቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ።